ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮ ቴሌኮምን 40% ድርሻ ለውጭ አገር የቴሌኮም ኦፕሬተሮች ለመሸጥ የሚያስችል የጨረታ ሰነድ ዝግጅት እየተጠናቀቀ ነው ተባለ። 40% የቴሌኮም ዘርፍ ለውጭ አገር ኩባንያዎች በሽያጭ የሚተላለፍ ሲሆን 60% ግን በመንግስት ድርሻነት እንደሚቀጥል፣ ከዚህም ውስጥ 5% ድርሻ ለሕዝብ እንደሚሸጥ ተነግሯል። ዛሬ በጠቅላይ ሚኒስትር ጽህፈት ቤት የቴሌኮሙኒኬሽን ዘርፍ ማሻሻያ ስራዎችን የተመለከተ ውይይት ተካሂዷል። በውይይቱ የቴሌኮሙኒኬሽን ዘርፉን ለውጭ ኩባንያዎች ለመሸጥ እስካሁን የተሰሩ ስራዎች ቀርበዋል። 40% የቴሌኮም ፍቃዱ የሚሰጠው ለሁለት ኩባንያዎች መሆኑንም ሰምተናል። ለዓለም አቀፍ የቴሌኮም ኦፕሬተሮች የሚሸጠውን 40% ድርሻ የሚገዙት ሁለት የቴሌኮም ኦፕሬተሮች የቴሌኮም አገልግሎት እንጂ የባንኪንግ አገልግሎት መስጠት እንደማይፈቅድላቸውም ተነግሯል። ለኦፕሬተሮቹ ፍቃዱን ለመስጠት የሚያስችል የጨረታ ሰነድ ዝግጅት እየተጠናቀቀ ነው የተባለ ሲሆን ጨረታው በመስከረም ወር መጨረሻ አካባቢ ወይንም በጥቅምት ወር እንደሚወጣ ተነግሯል። 12 የቴሌኮም ኦፕሬተሮች የፍላጎት መግለጫ ማስገባታቸውንም ሰምተናል። የቴሌኮም ዘርፉ 40% ድርሻ ለውጭ አገር ኦፕሬተሮች የሚሸጠው ለ15 ዓመታት ነው ተብሏል። የቴሌኮሙኒኬሽን ዘርፉ ማሻሻያ ስራዎችን በተመለከተ ማብራሪያ የሰጡት የገንዘብ ሚኒስቴር ሚኒስትር ዴታው ዶክተር ኢዮብ ተካልኝ የኢትዮ ቴሌኮምን የሽያጭ አማካሪ ሆኖ የሚያገለግል ዓለም አቀፍ ድርጅትና ለሁለቱ አዳዲስ የቴሌኮም ፍቃዶች የሽያጭ አማካሪ የመቅጠር ስራም ተጠናቋል ብለዋል። ዶክተር ኢዮብ ቀሪ ያሏቸውን ስራዎች በተመለከተ ይህን ተናግረዋል።
ሁለቱን ፈቃዶች በተመለከተ የጨረታ ሰነድ ዝግጅቱን የማጠናቀቅ ስራ ይሰራ፣ እንዳልኳችሁ valuation ኑ አልቋል። Valuation ኑ ቢያልቅም triangulate የተደረገ ነው። እዚያ triangulation ኑ ላይ base አድርጎ መንግስት በጣም highest level ከዚህ ሴክተር የምናገኘው what the minimum we should expect from this፣ ከዚህ ውጪ አንቀበል የሚለውን የዋጋ ትመና ውሳኔ ይይዛል ማለት ነው። ከዛ በኋላ የሰነድ ዝግጅቱ እንዳልኩት ይጠናቀቅ ስለሚገኝ ወደ ጨረታ መሄድ ይቻላል።
የኢትዮ ቴሌኮም ፕራይቬታይዜሽንን በተመለከተ ዛሬ በጠቅላይ ሚኒስትር ጽህፈት ቤት በተካሄደው ውይይት ከተሳታፊዎችም የተለያዩ ጥያቄዎች ቀርበዋል። ከቀረቡት ጥያቄዎች መካከል አሁን ያለው መንግስት ኢትዮ ቴሌኮምን private ለማድረግ ህጋዊ ስልጣን አለው ወይ? የሽያጩ ዋናው ምክንያትስ ምንድን ነው? ዶላር ስላስፈለገ ነው ወይ? ወይንም እንደ ዓለም ባንክና አይኤምኤፍ ያሉ ተቋማት ግፊት ስላደረጉ ለምንስ በአፋጣኝ ለመሸጥ ታሰበ? የሚሉና ሌሎች ጥያቄዎች ቀርበዋል። ለጥያቄዎቹ መልስና ማብራሪያ የሰጡት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። መንግስት ፕራይቬታይዜሽንን በተመለከተ ህጋዊ ስልጣን አለው ወይ የሚለው ጥያቄ እንዲህ በሚል ነበር የቀረበው።
የህዝብን ሀብት transfer በተለይ ደግሞ ለ multinational corporations ለሚባሉ ለውጭ ኃይሎች አሳልፎ መስጠት really mandate አለው ወይ የሚለውም አንድ issue ነው። ምርጫ ስትወዳደሩ እኛ እንዲህ እናደርጋለን ብላችሁ ተወዳድራችሁ ህዝቡ አዎንታዊ ድምፅ ከሰጣችሁና ከተመረጣችሁ የዛን ጊዜ የተመረጣችሁበትን የማድረግ መብትም ማድረግም ግዴታም ስለሚኖርባችሁ ያንን ታደርጋላችሁ። ስለዚህ ትልቁ issue ያለው timing ኡም ጭምር ነው። አሁን ባለው ሁኔታ መረጋጋትና at least የህዝብ ይሁንታን በካርድ ለመስማት በቴሌኮሙኒኬሽን privatization ላይ ራሳችሁ ready ብታደርጉ የሚለው point ነው important ኡ ብዬ ነው የማስበው።
ለዚህ መንግስት ኢትዮ ቴሌኮምን privatize ለማድረግ ህጋዊ ስልጣን አለው ወይ ለሚለው ጥያቄ ጠቅላይ ሚኒስትሩ የሚከተለውን መልስ ሰጥተዋል።
ውጊያ ቢፈጠር ለምሳሌ አንዱ መጥቶ ኢትዮጵያን ቢወር ቆይ ጠብቀኝ ምርጫ እስኪመጣ ድረስ አይደለም፣ እኔ በሰው ህይወት ወስኜ ምርጫ ውጊያ እገባለሁ እንኳን ቴሌኮም መሸጥ ቀርቶ። እና መንግስት ነው ያለው እስከ ምርጫ ጊዜ ድረስ በሚያለማው የሚመሰገን፣ በሚያጠፋው የሚወቀስ፣ ሲያስጠይቅም የሚጠየቅ የሚል እሳቤ መፍጠር በጣም አስፈላጊ ነው።
መንግስት የኢትዮ ቴሌኮምን 40% ድርሻ ለዓለም አቀፍ የቴሌኮም ኦፕሬተሮች የሚሸጠው ከዓለም ባንክና አይኤምኤፍ ከመሳሰሉ ተቋማት ግፊት ተደርጎበት ነው ወይንስ ሌላ ምክንያት አለው ወይ የሚልም ጥያቄ ተነስቷል።
እኛ መሸጥ ያለብን foreign currency ስላስፈለገን ነው ወይስ ስላስገደዱን ነው foreign company ዎች እንደ World Bank እና IFC፣ ወይንስ ግዴታ መሸጥ ያለብን ነው ጥያቄ ነው እንደ ጥያቄ።
ጠቅላይ ሚኒስትር አብይ አህመድ ይህንን ሲመልሱም መንግስት 40 በመቶውን ድርሻ የሚሸጠው ማንም ግፊት አድርጎበት አይደለም፣ ግፊት ቢኖርም የሚቀበል መንግስት የለም ሲሉ የህዳሴውን ግድብ በምሳሌነት አቅርበው መልስ ሰጥተዋል።
በእኔ እምነት ምንም አይነት የፖሊሲ ግፊት የለም። ቢኖርም የሚቀበል መንግስት አይደለም ያለው። የሚያዋጣንን ብቻ እየመረጠ የሚወስድ እንጂ ስለተነገረው ብቻ የሚሰማ፣ ስለተነገረው ብቻ የሚፈጽም መንግስት አይደለም። ለዚህ ደግሞ ምንም ንግግር ማስረጃ አያስፈልግም። ህዳሴ በቂ ማስረጃ ነው። ታይቷል እኮ በህዳሴ መንግስት ሲጫንበት ብቻ የሚቀበል አለመሆኑ፣ national interest ቅድሚያ የሚያይ መሆኑ የተረጋገጠ ነገር ስለሆነ አሁን ቴሌኮም ላይ መጥቶ ሌላ ጉዳይ ሊሆን አይችልም። ከቴሌኮም በላይ አከራካሪ፣ አጨቃጫቂ፣ የብዙ አካላት interest ያለውን ግድብ እንኳን እምቢ ብሎ የቆመ መንግስት ቴሌኮም ጋር የሚጫንን እኮ የለም። የሚጫንን መግዛት የሚፈልገው ኃይል ነው።
40 በመቶውን ድርሻ የሚገዙት ሁለት የቴሌኮም ኦፕሬተሮች ገንዘቡም እውቀቱም ያላቸው ናቸው ተብሏል። አዲስ የሚገቡት የቴሌኮም ኦፕሬተሮች ኢትዮ ቴሌኮም በዘረጋው መሰረተ ልማት የሚሰሩ እንጂ መሰረተ ልማት ዝርጋታ ውስጥ አይሰሩም ያሉት ጠቅላይ ሚኒስትሩ እንደየሁኔታው ግን ሊሳተፉ ይችላሉ ብለዋል።
መጀመሪያ የነበረው ሀሳብ ቴሌኮም ያለው infrastructure እንዳለ ይሸጣ ስለነበረ አንሸጥም፣ አሁን እናቆያለን። የሚገባው ሊዝ አድርጎ ይጠቀመዋል። እሱን ነው የኛ infrastructure የማይደርስበትና የማያሟላቸው ነገሮች ግን መጨመር ይችላል። እኛ ፍላጎታችን invest ያደረግነው ጉዳይ እንዳይከስርብን ነው እንጂ ተጨማሪ እቃ እንዳይመጣ አይደለም ወይ እንዳይሰራ አይደለም። ግን እኛ ያደረግነውን ኢንቨስትመንት አልፈልግም ካለ በጣም ከፍተኛ ኪሳራ ስለሚያደርስ ነው።
ኢትዮጵያ የውስጧን ሰላም ሳታረጋግጥ የውጭ የቴሌኮም ኦፕሬተሮችን አስገብታ በጸጥታ መደፍረስ ወቅት አገልግሎት ቢቋረጥ ለኦፕሬተሮቹ ካሳ እየተጠየቀች ችግር ውስጥ አትገባም ወይ በሚል ከአንድ የውይይቱ ተሳታፊ ለተነሳ ሀሳብ ጠቅላይ ሚኒስትሩ እንዲህ የሚል አጭር መልስ ሰጥተዋል።
አሁን ያለንበት ሁኔታ ከመንግስት አንጻር ከሰላም አንጻር ያላችሁት ደቡብ ሱዳንም እኮ privatize አድርጋለች። እንደሱ ተው፣ ኢትዮጵያን በዛ ደረጃ ባታዩ ጥሩ ነው። እንችላለን። በጣም የዘገየ ነው እንጂ እንችላለን። የማይቻል ነገር አይደለም።
የቴሌኮም ዘርፉን 40% ለዓለም አቀፍ ኦፕሬተሮች በሚተላለፍበት ሂደት ላይ ሌሎች ተጨማሪ ውይይቶችም ይደረጋሉ ተብሏል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።